ሳምንቱ አእምሮ አይኗን ለቀቃ። ይሄ ሁሉ ውሃ ቋጥሮ ነበር ጭንቅላቷ ሁሉ አይኗ ደም ነው። እንደዚህ ገልጬ ነው እንደዚህ ማያት መኖሯ ምዶ በእግሯ እንድትቆምልኝ ፍቀጅልኝ አልኳት። በቃ ምስክርሽን እናገራለሁ አልኳት። እዛ በእግሯ መሄድ ጀመረች።
ትናገራለች። አሁን ታወራለች፣
አሁን ትናገራለች፣ ታወራለች።
በ2 ወር ውስጥ ዕለተ ቀኗ ላይ እስትንፋሰ ክርስቶስ ገባለሁ ማለት ነው። የአይን ጸበል አለ። የአይን ገብቼ በዚህኛው በቀኝ ዓይኔ የሚያመኝ እዛ ውስጥ እንደ መንፈስ ይጮሃል ማለት ነው። ከኔ ያ ሁሉ ሕክምና ስንከራተት የነበረው ግፊትም አይደለም መንፈስ ነበር ያኔን የጋረደኝ ማለት ነው።
መንፈስ ነው።
አዎ፣ ጮ ጮ ጮ ከዓይኔ ይወጣል ማለት ነው።
አሁን ደህና ሆንክ?
አሁን ደህና ሆኛለሁ።
እንደፈለክ ታያለህ።
ፈለኩ ያለው።
በዓለም ዙሪያ የምትገኙ የኤልዳ ሚዲያ ቤተሰቦች እዚሁ አርቱ ቅድስት አርሴማ ከጸበል ስፍራ እንገኛለን። ታዲያ እዚህ ቦታ ለየት የሚያደርገው 8 የእንፋሎት ጸበል፣ እንግዲህ ብዙ ጸበሎች አሉ ኢትዮጵያ ላይ፣ ብቸኛው የእንፋሎት ጸበል የሚገኝበት አርቱ ቅድስት አርሴማ ነው ማለት እንችላለን። እዚህ ቦታ ላይ መጥተው አሁንም ብዙ ሰዎች ምስክርነት እየሰጡ ይገኛሉ። ከነዚህ መካከል ደግሞ እህታችን ናት። እህታችን እስኪ ስምሽን አስታውቂና ከየት እንደመጣሽ፣ ወደዚህ ቦታ በምን አውቀሽ እንደመጣሽ፣ ምን እንደተደረገልሽ ለአድማጮቻችን አካፍሊልን።
እሺ፣ እኔ ከአዲስ አበባ ነው የመጣሁት።
እሺ።
እቺ ልጄ ታማብኝ ነው የመጣሁት።
ምንድን ነበር ያመማት?
እቺ የካቲት ላይ የካቲት 15 በቃ ይሄ እግሯ እያበጠ እያበጠ መጣ። ይሄኛው የምታየው ሁለት ቦታ በቃ ይሄ በዚህ ውሃ ቋጥሯል፣ ይሄም በዚህ እንደዚህ ቋጥሯል።
ይሄ እንደ ቆስ ይሄ እሺ።
ከዛ በቃ እያበጠ እያበጠ እጅ እግሯም በቃ ያዛት፣ አንደበቷን ዘጋ፣ አይኗም አታይም፣ በቃ አትበላም አትጠጣም፣ በቃ እንደዚህ ሆነ፣ ሁልኩ ሆነች በቃ። ከዛ ቀጥ ብዬ ወደዚህ ይዣት መጣሁ።
እንዴት አውቀሽው ነው ቦታውን? አርቷ ቅድስት አርሴማን ጸበሉ እንዴት አወቅሽ?
ከዚህ በፊት እንመጣ ነበረ።
ትመጡ ነበረ።
ሳትታመምብን እንደዚህ እኔ ከዚህ በፊት አይኔን አሞኝ እንደዚህ ይዞኝ ነበረ። እንደዚህ አንገቴን እንዲያዙሮኝ ነበር። በዛ ሲያመኝ እንደዚህ ጠያይቄ ጠያይቄ የጉዞ ወረቀትን አነበብኩና ከዛ እኔ በህልም ነበር የታየች ዘብር ገብርኤል ሄደን ከዛ በህልሜ እንደዚህ እንደዚህ ቦታ ሂጂ እና ይሄ እጅ እግሬ አይሰራም ነበር፣ በረዶ ነው። ከዛ ይሄ እንፋሎት በሆነ አልኩት ዘብር ገብርኤል ወረፋ እየጠበቅ። ከዛ ለምን እንፋሎት ፈለግሽ? እኔ ቤት ውስጥ ሙቅ ውሃ ሙቄ ነው የምቀመጠው ማታ ማታ እግሬንም የምዘፈዝፈው እጄንም እንደዛው በረዶ ነው። በቃ እጄም እግሬም በረዶ ነው። በብርድ ሳይሆን እንዲህ አንድ ይቺን ሻርብ አላነሳትም ፍርድ ነው የሚለው እንደዚህ።
እሺ።
ከዛ በህልሜ እንዲህ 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 ቦታ ሂጂና ተጠመቂ ትለኛለች የሆነ ሴትዮዋ በቀኝ ቁጭ ብላ። ከዛ የት ነው ደግሞ እንደዚህ ቦታ ብዬ ዝም አልኩት። ከዛ እዛው ሰልፍ ላይ እንደ ጸበል ፍል ቢሆን አሪፍ ነበረ፣ ለምን ፈለግሽው ስትለኝ ሴትዮዋ እኔ ቤት እጄ እግሬም አይሰራም ያለ ሙቅ ውሃ መንቀሳቀስ አልችልም ስላ እንግዲህ ናዝሬት ሂጂና አርሴማ ጸበል እንፋሎት 8 እንፋሎት አለ ሂጂ ተጠመቂ አለችኝ። ከዛ እኔ አላቅም እንደዚህ እንደዚህ 8 ቦታ ነው 8 እንፋሎት ነው ሁሉንም ዘረዘረችልኝ። አዳማ ሄደሽ ሁሉን ማንም ብትጠይቂ ማንም ይወስድሻል ስትለኝ እሺ አልኩና በነገረችኝ በ15ኛው ቀን እንዲህ አንገቴ እንደዚህ ተሆነ። በቃ እንዲህ አጣመመኝ። እሷ ስላለችም አልመጣሁም። እንዲህ አይኔም በቃ ቃጠሎ ነው፣ እግሬ ቃጠሎ ነው፣ እንደ እሳት ነው የሚነድብኝ። ቀጥ ብዬ መጣሁ። ወራቱንም ባላውቀው ዝም ብዬ ሲያመኝ ቀጥ ብዬ ልክ መጀመሪያ እንፋሎቷ አርሴማ ነው የገባ። ከዛ ስገባ ምን ውስጥ ነው የገባው? ከየት ነው የሚፈሰው እያል ወደ ላይ ነበር የማየው። ከየት ነው የሚፈሰው?
ጸበሉ የሚፈስ መስሎሽ?
አዎ፣ ከጣራ ላይ መስሎኝ እንዲህ በዞር በዞር የሚንፋሎት ሙቀት እንጂ ምንም አይሰር። ከዛ እየተገፋ እየተገፋ ሄድኩት። ይሄ ነው እንዴ? ልክ እንዲህ ሳረገው ብቻ ብድግ ብሎ ነቀለ ከዓይኔ። ይሄም አንገቴ እንደነበረ normal ሆነ፣ አይኔም ለቀቀኝ።
በስመ አብ።
ከዛ ወገቤ ላይ ደግሞ እንትን አለ። ወገቤም እንደዛ ስጠመቅ ስጠመቅ ከወገቤም ለቀቀ። እንዲህ ብዬ ነበር። የወገቤ ደግሞ በጣም ከባድ ነው። እንደዚህ በአንድ ቂጤ ነው ጉዞ ማዳምጥ ጉባኤ ማዳምጥ እንዲህ ብዬ እንጂ መቆምም መቀመጥም አልቻልኩም። አይኔን ሲለቀኝ ደግሞ እሱንም እንዲሁ ስጠመቅ እግዚአብሔር ይመስገን ወገቤም ዳነልኝ።
ልጅሽስ አሁን እንዴት ነው ያለችው?
ልጄ ደግሞ ለአንድ ሳምንት አትበላም አትጠጣም ነበር። በሳምንቱ አእምሮ አይኗን ለቀቃ። ይሄ ሁሉ ውሃ ቋጥሮ ነበር ጭንቅላቷ ሁሉ አይኗ ደም ነው። እንደዚህ ገልጬ ነው እንደዚህ ማያት መኖሯን ማረጋግጦ የሚካኤል ጸበል ስገባ ነው በቃ እንጂ ቤት ውስጥ አትናገር አታወራ ምን አትል በቃ ወይ ቁስሉን እነካለሁ መኖሯን ለማረጋገጥ ማለት ነው። ከዛ ስትጠመቅ አይኗን ለቀቀልኝ። ከዛ በዚህ በእግሯ ፈነዳ።
ይሄ ፈነዳ በቃ።
በራሱ ጊዜ በሽታው በዚህ
ጊዜ እዚሁ ነው የፈነዳ። ከዛ እያበጠ እያበጠ ደም እየደማ እየደማ ሲያስቸግረኝ ጠፈፍ ይበል ብዬ ጤና ጣቢያ ስወስድ ወደ አላርት መደቡ። ከዛ እዛ ትንሽ አንድ ሳምንት አቆዩንና ልክ አትሄድም ሳምንትም እዛ ቆይታ ልክ ደሙ ሲቆምልኝ ቀጥ ብዬ እዚህ ይዣት መጣሁ። እዚህ ይዣት መጣሁና አንድ ሳምንት ምናምን ቆየን። በቃ እንደው በእግሯ እንድትቆምልኝ ፍቀጅልኝ አልኳት። በቃ ምስክርሽን እናገራለሁ አልኳት። እዛ በእግሯ መሄድ ጀመረች።
ትናገራለች። አሁን?
አሁን ትናገራለች፣ ታወራለች፣ ታወራለች።
ታወራለች፣ ሚጣ እንዴት ነሽ?
ደህና ነኝ።
ማን ነው ስምሽ?
አሴት። አሴት።
አስቴር ነው ስምሽ?
አሴት አሴት።
አሴት። ምንድን ነበር የሚያምሽ? ምንሽን ነበር የሚያምሽ?
እግሬ።
እግርሽን ነበር የሚያምሽ? አሁን ደህና ነሽ? ያምሻል አሁን?
አይ። አያመኝም።
አያምሽም? አሁን ድነሻል?
አዎ።
ጎበዝ ጎበዝ። እንግዲህ እንደምትመለከቷት ነው ሰማዕቷ ቅድስት አርሴማ አርቱ ላይ ያደረገችው ያለው ገቢረ ተአምራት ነው። አሁንም በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ሰዎች ወደዚህ ወደ አርቱ ቅድስት አርሴማ ከጸበል ስፍራ ኑና ተፈወሱ። 8 የእንፋሎት ጸበል ነው ያለው። በዚህ እንፋሎት ጸበል ደግሞ እግራቸው paralyze የሆኑ በጣም ብዙ ሰዎች፣ በጣም በብዙ የሚቆጠሩ ሰዎች ተፈውሰው ድነዋል። ገዳሙ የራሱን ጉዞ ከአዲስ አበባ ያዘጋጃል ማለት ነው። በዛ ጉዞ አድራሻ እናስቀምጥላችኋል፣ እንድትጓዙ ጥሪዬን አስተላልፋለሁ። አመሰግናለሁ እህቴ፣ እጅግ አድርጌ አመሰግናለሁ። አድማጮቻችን እንግዲህ አሁንም በድጋሚ አንድ ወንድማችን ተገኝቷል። ይህም ወንድማችን ወደዚህ ወደ ቅድስት አርሴማ አርቱ ቅድስት አርሴማ ጸበል ስፍራ መጥቶ ከተፈወሱትና የእግዚአብሔርን የማዳን እጅ ካዩ ሰዎች መካከል አንዱ ነው። ወንድማችን እስኪ ራስን አስተዋውቅና ፕሮግራማችን እንጀምራለን።
አብሽ እባላለሁ። ያው ትውልዴም እዚሁ ናዝሬት ነው።
እሺ፣ ወደዚህ ቦታ እንዴት መጣህ ለመጀመሪያ ጊዜ?
አዎ፣ መጀመሪያ ሐኪም ቤት ስሄድ ግፊት ይገኝብኛል።
ደም ግፊት።
የደም ግፊት።
እሺ።
እና ያው ግራ ይጋባሉ በዚህ እድሜ እንዴት ተከሰተ በሚለው ሐኪሞች። ወደ ሶስት ሐኪም ቤት እታያለሁ። ውጤቱ ያው ደም ግፊት እንዳለብኝ ነው የሚነገረኝ እና ኪኒን ምናምን እንድጠቀም ይታዘዝልኛል ማለት ነው። ኪኒኑን ስጠይቅ እድሜ ልክ እንደምወስደውና የእሱ በቃ እሱን ካቋረጥኩት እንደሚበለሻሽ paralyze እንደምሆን ሲነገረኝ ፈራና እኔ እንትኑን ተዋለሁ፣ ኪኒኑን ትቼው ዝም ብዬ ከተማ መኖር ጀምራለሁ ማለት ነው። ግን እያደረ እያደረ በሽታው ውስጥ ውስጥ ይጎዳኝና አይኔን ይጋርደኛል ማለት ነው። አይኔ በቃ ብዥ እያለ እይታውን እየቀነሰ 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 ከርቀት ምንም አይታየኝም ማለት ነው። ሐኪም ቤት እንኳን ስታይ ቦርዱ ላይ ጽፎ spelling ኡ ወዴት ነው ሲለኝ እኔ spelling ኡ አይታየኝም፣ ዶክተሩም አይታየኝም ማለት ነው። ይሄን ያህል አይኔን ጋረደው ማለት ነው። ኧረ ፈጣሪ እያልኩኝ MR ይላሉ፣ CT scan ይላሉ፣ ብዙ አይነት ምርመራ አለ። የተለያየ አይነት ሕክምና እዚሁ ናዝሬት ላይ ዞርኩኝ ዞርኩኝ እጢ ያለ እያሉ ከአንዱ ሐኪም ቤት ወደ አንዱ ተለቀው ያሉ ሐኪም ቤት refer ያደርጉኛል ማለት ነው። በዛ መሀል የትኛውም ሐኪም ወደ ኦፕሬሽን አይገባም። ሌላ ሌላ ምርመራ ነው። ትላልቅ ምርመራ የሚታደርገው፣ ብሩም በጣም ብዙ ነው። በቃ ውጤት ሳላገኝ ምናምን ብር ብቻ ነው የሚወስዱት። በስተመጨረሻ ጠብታ ያዙልኛል ማለት ነው። እንዴ ነርቭ ውስጥ እብጠት አለ፣ የአይን ግድግዳ እየገፋ ነው ተብዬ እንዴት ነው ስላቸው በቃ ይሄ ነው ሕክምና የሚሉ አሉኝ ማለት ነው። እሺ ብዬ ነው ወደ ቤት ተመለስኩኝ። ጠብታዋን እጠቀማለሁ። ምንም ድነት የለውም። በጣም ነው የምጨው። ሌሊት ሌሊት ይሄን ይቆረቁረኛል፣ ሊወጣ ነው ይመስለኝ አይኔ ማለት ነው። ግፊቱ ነው ለዚህ ያደረሰ ይሉኛል። በቃ እኔ ከሳይንሱም ከሕክምናውም ተስፋ አጣሁኝና እዚሁ ስለኖርኩኝ አርቱ አርሴማን አውቃታለሁ ከልጅነቴም ማለት ነው። እስትንፋሰ ክርስቶስም የአይን ጸበል እንዳለ አውቃለሁ። በቃ አርሴምዬ እንዳረግሽኝ አድርጊኝ ብዬ ነው የገባሁኝ። እቤት ጸበልተኛ ሆኜ ቤት ተከራይቼ ምናምን ለ2 ወር ያልተቀመጥኩኝ ማለት ነው። በ2 ወር ውስጥ ዕለተ ቀኗ ላይ እስትንፋሰ ክርስቶስ ገባለሁ ማለት ነው። የአይን ጸበል አለ። የአይን ገብቼ በዚህኛው በቀኝ ዓይኔ ነው የሚያመኝ፣ እዛ ውስጥ እንደ መንፈስ ይጮሃል ማለት ነው ከዓይኔ ላይ። እጮዋለሁ እጮዋለሁ እጮዋለሁ። ሰዎች በጣም ቆይቼባቸዋለሁ። እኔ ግን አይታወቀኝም። ለካ ሰውሮኝ መንፈስ እየተጋለጸ ነው ማለት ነው። ያ ሁሉ ሕክምና ስንከራተት የነበረው ግፊቱም አይደለም መንፈስ ነበር ዓይኔን የጋረደኝ ማለት ነው።
መንፈስ ነው።
አዎ፣ ጮ ጮ ጮ ከዓይኔ ይወጣል ማለት ነው።
አሁን ደህና ሆንክ?
አሁን ደህና ሆኛለሁ።
እንደፈለክ ታያለህ።
እንደፈለኩ ያለው።
ግፊቱስ?
ግፊቱ አሁን ቀንሷል። ባይቆም ሙሉ ለሙሉ ባይጠፋም የአይኔን ያዘን ግን ትቶኛል ምናምን ነገር። እሱንም ያው አውደ ምሕረት ላይ መስክሬያለሁ። ስለቴንም አስገብቻለሁ። ቅድስት አርሴማን አደረገችልኝ እላለሁ።
እግዚአብሔር ይመስገን ለአንተ የደረሰች ለሁላችንም ትድረስ። አድማጮቻችን፣ ተመልካቾቻችን እንግዲህ ይህ ሁሉ ገብረ ተአምራት እየተደረገ የሚገኘው ከዚሁ ከአዲስ አበባ በቅርብ ርቀት ላይ የምትገኘው አርቱ ቅድስት አርሴማ ነው። ታዲያ መልካም ዜና የምነግራችሁ ከዚህ በኋላ አርቱ አርሴማ እንዴት ልሂድ፣ ትራንስፖርት እንዴት ላግኝ ብሎ መጨነቅ የለም። ምክንያቱም ገዳሟ የራሷን የሆነ ጉዞ ወኪል አዲስ አበባ ላይ ቆቁማለች። ይህንን ስልክ ቁጥር ከስር እናስቀምጥላችኋለን። የቤተ ክርስቲያኑን ህጋዊ አካውንት እናስቀምጥላችኋለን። ገዳሟ እንደምትመለከቱት ዞሮ አጥር የላትም። በሽቦ እየታጠረች ነው የሚገኘው። ለዚህ ሽቦ አጥር ይሄ የብዙ ሰዎች መዳኛ ምክንያት የሆነችውን ይችን ቤተክርስቲያን መደገፍ ማገዝ የምትፈልጉ የቤተክርስቲያኑ አካውንት እናስቀምጥላችኋለን። ከመላው ዓለም ሆናችሁ ይህንን ቤተክርስቲያን እንድትረዱ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ወደ ገዳሟ ለመምጣት ዘወትር እሁድ ማለት ነው በየሳምንቱ እሁድ እሁድ ጉዞ ስላለ በቀጥታ ደውሉ። ወንድማችን ስለነበረን ሰዓት እጅግ አድርጌ አመሰግናለሁ። እግዚአብሔር ጨርሶ ይማርህ።